እንዴት ናችሁ? ይድነቃቸው ጌታሁን እባላለሁ። Music production እና audio production በተመለከተ የተለያዩ አጫጭር tip ኦችና tutorial ኦችን እንዲሁም ደግሞ resource ኦችን፣ information ኦችን፣ idea ዎችን share አደርጋችኋለሁኝ። በተለይ ደግሞ በዚህ ሙያ ላይ ያላችሁና ወደዚህ ሙያ እየገባችሁ ያላችሁ እንደምትወዱትና እንደምትማሩበት ተስፋ አደርጋለሁኝ። እንግዲህ ለመጀመሪያ ያህል ይህን ካልኩኝ ዛሬ ስለ EQ ወይም ደግሞ equalization እናያለን። EQ ን ወይም ደግሞ equalization ን እንዴት አድርገን drum ላይ እንደምንጠቀም፣ በተለይ ደግሞ ዛሬ specifically kick drum ን እንዴት አድርገን EQ እንደምናደርግ አሳያችኋለሁኝ። በመጨረሻም ደግሞ ሁለት powerful plugin ኦች አሉ። አንደኛው የ EQ plugin ነው፣ አንደኛው ደግሞ analyzer plugin ነው። እነሱንም ጠቁማችኋለሁ። Free ናቸው። ወደዛው እናልፋለን። እሺ፣ እንግዲህ እንደምታዩት የምጠቀመው DAW Pro Tools ነው። Pro Tools ብዙ ጊዜ mixing እና recording ላይ Pro Tools እንጠቀማለሁኝ። እንዲሁም ደግሞ Logic Pro X ለ music produce ሳደርግ ወይንም ደግሞ compose ሳደርግ Logic Pro X እንጠቀማለሁኝ። ይሄ just የኔ workflow ነው፣ የኔ አጠቃቀም ነው እንጂ ግዴታ ሁለት DAW ያስፈልጋችኋል ማለት አይደለም። በየትኛውም DAW mix ም record ም ሁሉንም music composition ም ሰርታችሁ መጨረስ ትችላላችሁ ማለት ነው። እና አሁን የማሳያችሁን በየትኛውም DAW ወይንም ደግሞ digital audio workstation apply ማድረግ ትችላላችሁ ማለት ነው። እንግዲህ ቀድሜ እንደነገርኳችሁ ዛሬ ስለ EQ ነው የምናወራው። በተለይ ደግሞ ዛሬ ስለ kick drum ን እንዴት አድርገን EQ እንደምናደርግ ለማሳየት እሞክራለሁኝ። እዚህ ጋር ለምሳሌ የ Pro Tools Stack plugin አለኝ። EQ ነው፣ የ EQ plugin። EQ፣ ስለ EQ ትንሽ ለማብራራት ያህል EQ ማለት የአንድን የተወሰነን frequency ወይንም ደግሞ specific የሆነን frequency cut ወይንም boost የምናደርግበት መሳሪያ ነው። ወይንም ደግሞ የአንድን audio tone፣ character ወይንም ደግሞ sound quality shape የምናደርግበት መሳሪያ ነው ማለት ነው በአጭሩ። የተለያዩ አይነት EQ ዎች አሉ። ለምሳሌ parametric EQ፣ semi parametric EQ፣ graphics EQ፣ shelving EQ እያለ ይቀጥላል ማለት ነው። ዛሬ ወደዛ ዝርዝር አልገባም። ዛሬ ትኩረት የማደርገው more parametric EQ ላይ ነው። ምክንያቱም የምጠቀመው እሱን ነው። ብዙዎቻችን ስቱዲዮ ውስጥ most popular የሆነ plugin ነው parametric EQ። እሱ ላይ ነው ትኩረት የማደርገው ማለት ነው። Parametric EQ ከሌሎች EQ ዎች ለየት የሚያደርገው ምንድን ነው? አብዛኞቹ parametric EQ ዎች ከ3 እስከ 7 ባንድ አላቸው። ባንዳቸው ደግሞ flexible ነው። እንደፈለግን move ማድረግ እንችላለን፣ narrow ማድረግ እንችላለን፣ wide ማድረግ እንችላለን። Flexible ነው ማለት ነው። ይሄ ማለት ለምሳሌ አንዱን ባንድ አንስቼ ባሳያችሁ አሁን ይሄ 7 band EQ ነው የምታዩት እዚህ ጋር ያለው ማለት ነው እንደምታዩት። እና ለምሳሌ አንዱን ባንድ አንስቼ ከፈለግኩኝ narrow አርጌ ያችን specific frequency affect ማድረግ እችላለሁ። ከፈለግኩኝ cut፣ ከፈለግኩኝ boost አርጌ ማለት ነው። ወይንም ደግሞ wide አርጌ እዚህ አካባቢ ያለውን frequency affect ማድረግ እችላለሁ። በጣም flexible ነው parametric EQ ማለት ነው። እንደገና ደግሞ አብዛኞቹ high pass frequency እና low pass frequency built-in ናቸው ማለት ነው parametric EQ ዎች። እና more flexible, more versatile የሆነ plugin ነው ከሌሎቹ plugin ኦች ማለት ነው። ለምሳሌ graphics EQ ን ብናይ graphics EQ አብዛኞቹ ከዋናው hardware ኡ እስከ 31 ባንድ አለው። Commonly አሁን እየተለመዱ የመጡት ደግሞ 10 ባንድ አሉ። በ plugin መልክም የመጡ አሉ እና band ኣቸው fixed ነው። Width ኡን adjust ማድረግ አንችልም። Easy ነው ለመጠቀም፣ easy ናቸው ቶሎ decide ለማድረግ። ግን mostly graphics EQ live event ላይ ነው የምናየው ማለት ነው። እና ለዛ ነው parametric EQ more flexible ነው። እንግዲህ ስለ EQ ይሄን ያህል ካልኩኝ አሁን በቀጥታ kick drum ኡ እንዴት አድርገን EQ እንደምናደርግ አሳያችኋለሁ ማለት ነው። ከዛ በፊት እንደምታዩት live recorded የሆነ drum አለ። እሱን drum አሰማችሁና የተወሰነ ከዛ በኋላ ወደሚቀጥለው እንሄዳለን ማለት ነው። Earphone recommend አደርጋለሁ ወይም ደግሞ በደህና speaker እንድትሰሙ recommend አደርጋችኋለሁ። ምክንያቱም በላፕቶፕ ወይ በስልክ ከሰማችሁት ምንም ልዩነቱን understand ማድረግ አትችሉም። More change ኡን ለውጡን በደንብ መስማት እንድትችሉ earphone ወይ ደግሞ speaker recommend አደርጋለሁ ማለት ነው። አሁን ላሰማችሁ።
እንዳያችሁት simple recorded የሆነ drum pattern ነው። Clean ነው። More ጥሩ punchy ነው። አሪፍ drum recording ነው ማለት ነው። Only thing እዚህ drum ላይ የተጠቀምኩት isolate ለማድረግ ሞክሬያለሁ። Kick drum ኡን እና snare drum ኡን የተወሰነ isolate ለማድረግ ሞክሬያለሁ። ያው live drum record ከተደረገ ያው የተወሰኑ bleed ኦች ይኖራሉ። እነሱን isolate ለማድረግ ሞክሬያለሁ። ከዛ ውጪ ምንም አይነት processing አልተጠቀምኩም። Just raw file ነው ማለት ነው። ምንም አይነት processor የለውም። እዚህ የሁለተኛው insert ላይ EQ አስገብቻለሁኝ። Kick in ላይ መጀመሪያ kick ኡን EQ ከማድረጌ በፊት ምንድነው ማድረገው? Solo አረጋቸዋለሁ ወይ in እና out ኡን ወይ ደግሞ solo አረግና in ኡን እሰማዋለሁኝ። ከዛ በኋላ ሰምቼ ዝም ብዬ immediately ልምድ ስለሆነ ብድግ አድርጌ የሆነ ያልገባኝን EQ ማላቀውን frequency boost ወይም cut አላረግም። መጀመሪያ እሰማውና ምንድነው የጎደለው ወይም ደግሞ ምንድነው cut ማድረግ ያለብኝ፣ ምንድነው boost ማድረግ ያለብኝ። በጣም ለምሳሌ weak ከሆነ፣ power የሚፈልግ ከሆነ power እሰጠዋለሁ ማለት ነው። ወይንም ደግሞ በጣም እፍን ያለ ነገር ከሆነ እሱን clean up አደርጋለሁ ማለት ነው። እሱን አጸዳለሁ። ስለዚህ መጀመሪያ ሰማና ምን እንደሚፈልግ ለመረዳት እሞክራለሁ ማለት ነው። ብዙ ጊዜ እንደዛ ነው የማደርገው። እና አሁን solo እናደርገውና kick ኡን ብቻ እንሰማዋለን። ከዛ በኋላ የተወሰነ adjustment አደርግና ምን እንዳረግኩኝ explain አደርግላችኋለሁ። እንዳያችሁት የተወሰነ adjustment አድርጌያለሁኝ። ምንድን ነው ያደረኩት? Most kick drum ኦች የሚኖሩበት ቦታ፣ most powerful የሚሆኑበት ቦታ ከ50 ኸርትስ እስከ 80 ኸርትስ ነው እና በዛ frequency range ውስጥ እፈልጋለሁኝ ማለት ነው። የትኛው ላይ more hit እንደሚያደርግ power ኡ እንዳለ እንዳያችሁት ወደዛ ወደዚህ ሳንቀሳቅሰው እንዳያችሁት እሱን እፈልግና ልክ more hit የሚያደርግበት ላይ ጉልበት እሰጠዋለሁ ማለት ነው። ትንሽ weak ይመስላል እና የሆነ rounded የሆነ more powerful የሆነ kick drum እንዲኖረን ማለት ነው። ትንሽ ፈልጌ specific የሆነ ቦታውን ፈልጌ boost አደርጋለሁ ማለት ነው። የተወሰነ 4-5 dB ወደ 59 60 ኸርትስ አካባቢ boost አድርጌያለሁ ማለት ነው። ሁለተኛ ደግሞ ያደረኩት ምንድን ነው? እፍን ያለ ቦታ፣ በጣም እፍን ያለ muddy የሆነ sound ኡን cut ለማድረግ፣ clean ለማድረግ ሞክሬያለሁኝ። እዚህ አካባቢ የተወሰነ 4 dB፣ 4.5 dB አካባቢ cut አድርጌያለሁ። እንደገና ደግሞ ወደ 500 400 አካባቢ ደግሞ እንደገና cut አድርጌያለሁ። ይሄኛውን ላሰማችሁ ለምሳሌ። የሆነ የረገበ አይነት sound ነው። እዚህ አካባቢ ያለ frequency more የሚያስፈልግ አይደለም። እንደምታዩት exaggerate ማድረገው ለመስማት እንዲመቻችሁ ነው። እና የሆነ sound ኡ ምንድነው የሆነ ላይ ካርቶን የሚደበደብ አይነት ነው የሚመስለው። ካርቶን የሚመታ ነገር ወይ ደግሞ የሆነ basketball ስናነጥር የምንሰማው sound አይነት ነገር ነው እና የሆነ የረገበ አይነት sound አለው እና እሱን አያስፈልግም። እዚህ ላይ cut ስናደርገው more tight ይሆናል ማለት ነው እንደምሰሙት። 5K ላይ ደግሞ የጨመርኩት ምንድን ነው? Attack ነው። Attack kick drum ላይ weak ከሆነ more punchier፣ more attack እንዲኖረው ከፈለጋችሁ 4፣ 5፣ 6 ላይ ትንሽ boost ብታደረጉ፣ 2 3 dB ወይ 4 dB boost ካደረጋችሁት more እንደየ drum ኣችሁ attack ኡን ታገኛላችሁ ማለት ነው። More punchier የሆነ፣ more presence የሆነ፣ በቃ የሆነ upfront የሆነ አሪፍ punchier የሆነ kick drum እናገኛለን ማለት ነው። ስለዚህ ለዛ ነው እችን ትንሽ punch ለመጨመር ብዬ ነው ይሄን ያደረግኩት። አሁን እዚህ ጋር ያለውን adjustment ሁሉም kick drum ላይ እናንተ ላይ ይሰራል ማለት አይደለም። አሁን ይሄንን በዚህ kick drum መሰረት ነው EQ ያደረግኩት ሰምቼ ማለት ነው። እና ሳውራ እንደሰማችሁት 5 dB cut አረኩኝ፣ 4 dB እንደዚህ ይህን ያህል 3 dB boost አረኩኝ እያልኩ ሳወራ እናንተም ጋር ይህንን apply እንድታደርጉ ሳይሆን idea ውን ነው የምሰጣችሁ። Idea ውን ነው የምሰጣችሁ እዚህ ጋር እና ቴክኒኩን ነው የምነግራችሁ። እና ሁሉም ላይ፣ ሁሉም የእናንተም drum ላይ ይህንን ወስዳችሁ ኮፒ ብታደርጉት ላይሰራ ይችላል። ስለዚህ idea ውን እሰጣችኋለሁ፣ frequency range ኡን እሰጣችኋለሁ። ከዛ በኋላ እናንተ ደግሞ እዛ ጋር ያለውን ሰምታችሁ adjust ለማድረግ ትሞክራላችሁ ማለት ነው የእናንተን። አሁን bypass ላድርገውና ያለውን ለውጥ ለማየት እንሞክር እስኪ ያለ EQ። ከ EQ ጋር፣ ያለ EQ፣ ከ EQ ጋር። እንደምታዩት ለውጡ በጣም ግልጽ ነው። More ይሄኛው tighter ነው፣ more punchier ነው፣ ጥብቅ ያለ ነው። ያኛው ያለ EQ ደግሞ loose የሆነ muddy የሆነ ፍን ያለ ነገር ነው። Clean አይደለም። ይሄኛው more cleaner ነው፣ more ጉልበት አለው፣ punchier ነው። EQ ብቻ በመጠቀም ማለት ነው። እንግዲህ ሌላ ምንም ገና አሁን ከዚህ በኋላ ብዙ processor ኦች ሲገቡበት፣ compressor፣ ሌላ plugin ኦች ሲገቡበት more aggressive እየሆነ ይመጣል ማለት ነው። ግን just EQ ብቻ እችን ታህል ለውጥ ሰጥቶናል ማለት ነው። ከዛ በኋላ በሌላ ደግሞ እንትኖች treat ስናደርገው more የምንፈልገውን sound እያገኘን እንመጣለን ማለት ነው። Or ደግሞ ሌላ ምን ማድረግ ትችላላችሁ? በጣም ነው የምወደው የ analyzer፣ በጣም አሪፍ ነገር ነው። ይሄኛው Span analyzer ይባላል። ቅድም mention ከማድረግላችሁ አንደኛው ነው። Span free plugin ነው። በጣም አሪፍ plugin ነው ይሄኛው። ምንድን ነው የማደርገው? የትኛውም ላይ ከፈለጋችሁ mix bus ላይ፣ master bus ላይ አስገብታችሁት የ mix ኣችሁን ሁኔታ ማንበብ ማየት ትችላላችሁ። ለምሳሌ low end ኡ ከበዛ adjust ለማድረግ፣ high end ከበዛ፣ ይሄ visualization እያያችሁ mix ማድረግ በአንድ በኩል አሪፍ ነገር ነው። ምክንያቱም ብዙዎቻችን home studio ውስጥ treated ያልሆነ room ነው የምንሰራው። አሁን እኔን ይሄኛው room፣ ያለሁበት room የተወሰነ treat አድርጌዋለሁኝ፣ ጥሩ ነው፣ ግን still 100% treated አይደለም። እና አንዳንዴ በ speaker ብቻ የምንሰማው፣ output ኡ የምንሰማው ነገር ትክክለኛ ልንሸወድ ሁላ እንችላለን። ትክክለኛውን frequency ላናገኝ እንችላለን። እና ይሄኛው እንደ reference ብንጠቀመው አሪፍ ነው። እንደዚህ analyzer ኦችን አይተን okay ይሄኛው low end ኡ ከበዛ ሂደን low end ኣችን adjust ማድረግ፣ high end ኡ ከበዛ high end ኣችንን adjust ለማድረግ፣ mid ኡ ከበዛ ለመጨመር ለመቀነስ በጣም አሪፍ plugin ነው ማለት ነው። Mix bus ላይም እንደ single instrument ኦች ላይም አስገብታችሁ check ማድረግ ትችላላችሁ frequency ዎቹን ማለት ነው። ለምሳሌ አሁን እኔ kick drum ላይ አስገብቸው or master drum ላይ አድርጌው kick ኡን solo አድርጌ play ባረገው kick ኡ አሁን የት ቦታ ላይ እንዳለ ማየት ትችላለሁኝ እና more ጉልበቱ የት ቦታ ላይ እንዳለ check ማድረግ ትችላላችሁ በ free እንደዛ አይታችሁ ማለት ነው። ከዛ በኋላ አሁን already EQ አድርጌዋለሁኝ፣ ግን EQ ሳታደርጉ በፊት አይታችሁ ከዛ በኋላ ሄዳችሁ የምትፈልጉት ቦታ ላይ boost ማድረግ ትችላላችሁ። የምትፈልጉትን የበዛውን መቀነስ መጨመር ትችላላችሁ ማለት ነው። More እንደ reference ብትጠቀሙት አሪፍ ነው ማለት ነው። እና ይሄኛውን መጨረሻ ላይ mention አደርግላችኋለሁኝ። ይሄን plugin free ነው፣ totally free ነው። Link ኡን description ኑ ላይ አስቀምጥላችኋለሁ። እሺ፣ ስንቀጥል ምንድን ነው አሁን ይሄን አይተናል። Kick out ኡን ደግሞ solo አድርጌ adjust ላድርገዋል። Okay፣ ይህንንም more sub ኡን ነው የምፈልገው፣ more low end ኡን እፈልገዋለሁ። ይሄኛው out ኡ ላይ እሱንም እንደ ቅድሙ ተመሳሳይ ሆኖ ግን የተወሰነ ነገር ነው ያደረኩት። ከ80 ኸርት በላይ ያለውን boost አድርጌያለሁ። Low end ኡን የተወሰነ 4 dB፣ 4.5 dB ያህል። ከዛ በኋላ እንደነገርኳችሁ more woofy የሆነ sound አለው ወደ 400 500 አካባቢ ላይ ኸርትስ ላይ እሱን cut ለማድረግ ፈልጌያለሁ። እንደገና ደግሞ የሆነ MIDI እፍን ያለውን clean ለማድረግ ሞክሬያለሁኝ። የተወሰነች ትንሽ attack ጨምሬያለሁ ማለት ነው። እና more sub ኡን ስለምፈልገው ትንሽ boost አድርጌዋለሁ። እዚህ ጋር ትንሽ cleaner ይመስላል። እስኪ bypass አድርገን እንሰማዋለን ያለ EQ። ያለ EQ። የሆነ woofy የሆነ sound አለው አብሮት የሚመጣ ነገር። እንደገና ከ EQ ጋር more tight። እንዳያችሁት more tight እና clean ነው ከ EQ ጋር። ያለ EQ ደግሞ ስሙት። ትንሽ የረገበ አይነት sound አለው። Loose የሆነ sound አለው። እንደገና አብሮ woofy የሆነ ነገር አለው። አሁን ከ EQ ጋር ግን more enough የሆነ low end አለው። ከዛ ምንድነው የማደርገው? ይሄንን ከዚህኛው ጋር blend አድርገዋለሁ ማለት ነው። አሁን mute አድርግና ያለ EQ እንሰማቸዋለን። ከ EQ ጋር እንዳያችሁት ልዩነቱ ይህን ይመስላል። ያለ EQ፣ ከ EQ ጋር more clean፣ more punchier፣ ጥብቅ ያለ clean የሆነ sound እናገኛለን ማለት ነው። ምክንያቱም እፍን ያለ ሲሆን እንደገና የ bass ን frequency ከወሰደ አሁን kick እና bass more blend ማድረግ አለባቸው፣ attach መሆን አለባቸው አይደለ? ስለዚህ የእሱንም ቦታ ነው እየለቀቅን ያለብን ነው። እንደዚህ በደንብ አድርገን clean ስናደርገው፣ ቦታው ላይ ስናስቀምጠው ከ bass ጋር ያላቸው እንትንም በዚሁ ይጨምራል ማለት ነው። Attachment ይጨምራል፣ አይሸፋፈኑም እርስ በርስ ማለት ነው። ይሄን ይመስላል እንግዲህ እንዳያችሁት በቀላሉ ይሄ እንግዲህ EQ ብቻ በመጠቀም ነው። የምትሰሙት ከስር ያለው hi-hat ኡ bleed ያደረገ ነው። ትንሽ bleed ስላደረገ ነው፣ live recorder ስለሆነ ማለት ነው። እንግዲህ ብዙ ጊዜ አሁን ብዙ treatment ኦች አሉ፣ የተለያዩ trigger plugin ኦች አሉ። አሁን live recorded ለሆኑ ነገር ብዙ መፍትሄዎች መጥተዋል። ግን ጥሩ recorded ከሆነ እንዲሁ natural ኡን ጠብቀን፣ naturality ውን ጠብቀን ራሱን clean አድርገን ራሱን mix ማድረግ እንችላለን። በጣም weak የሆነ recording ካልሆነ በስተቀር ማለት ነው። ጥሩ recording ከሆነ ግን አንዳንዴ ጥሩ record ያልተደረገ ከሆነ drum ኦች ምንድነው የምናደርገው? Trigger እንጠቀማለን። የተለያዩ plugin ኦች አሉ እና replace እናደርገዋለን። ይሄንን drum በሌላ professional በሌላ drum replace ይደረጋል እና ምንም bleed ኡን አንሰማውም። Just really clean የሆነ drum እንሰማለን ማለት ነው። እና እንደዛም ሌላም option አለ እንደዛ ለምናደርግበት፣ እሱንም በሌላ ቪዲዮ አሳያችኋለሁኝ። እንግዲህ ሁሉንም አንድ ላይ ላሰማችሁ። Just ሌሎቹ ምንም mix አልተደረጉም፣ ምንም plugin አልተጨመረባቸውም። ግን just idea ውን ለማሳየት ያህል ከእነሱ ጋር እንዴት እንደሚሄድ ላሳያችሁ። ያለ plugin፣ ይሄ ያለ EQ ነው። ከ EQ ጋር በጣም clean፣ በጣም front የሆነ፣ ጥብቅ ያለ punchier የሆነ kick እንግዲህ EQ ብቻ በመጠቀም አግኝተናል ማለት ነው። እሺ፣ እንዳያችሁት እንግዲህ ይህን ይመስላል። መጨረሻ ላይ mention የማደርግላችሁ plugin ያልኳችሁ አለ። EQ plugin ነው። በጣም powerful የሆነ plugin፣ እሱን ላሳያችሁ። TDR Nova ይባላል። በጣም አሪፍ dynamic EQ ነው። EQ ብቻ ሳይሆን EQ ም ነው፣ dynamic EQ ም ነው እና እንደ compressor ም ማለት ነው እና በጣም powerful plugin ነው። ይሄንም free ነው። Description ኑ ላይ link ኡን አስቀምጥላችኋለሁ። Download ማድረግ ትችላላችሁ ማለት ነው። ይሄንንና Span ቅድም explain ያደረኩላችሁ analyzer ማለት ነው። በጣም አሪፍ analyzer ነው። Description ኑ ላይ link ኦቹን አስቀምጥላችኋለሁ ማለት ነው። እንግዲህ ይህን ይመስላል የዛሬው ቪዲዮ። እንደወደዳችሁትና የሆነ ነገር እንደተማራችሁበት ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ ደግሞ snare ኦችን፣ hi-hat ኦችን እንዴት አድርገን EQ እንደምናደርግ ይዤላችሁ እመጣለሁኝ። እስከዛው ድረስ መልካም ጊዜ ይሆንላችሁ።